ሰላም ተመልካቾቻችን፣ ዘመን ገበያ አዲስ ነገር በአዲስ ዓመት ኤክስፖ በኤግዚቢሽን ማዕከል ድምቅ ባለ ሁኔታ ተከፍቷል። እንደምትመለከቱት እንግዲህ ሰው በሰው ነው። እጅግ በጣም በርካታ ሰዎች አሉ። በርካታ ነጋዴዎች እንዲሁም ደግሞ የተለያዩ ድርጅቶች ድርጅታቸውን ሊያስተዋውቁ ውስጥ ተገኝተዋል። ስለዚህ እኔም እናንተ ተመልካቾቼን ይዤ የዘመን ገበያ ኤክስፖ ምን እንደሚመስል አብረን በጋራ እናያለን። እባካችሁ ወደ ውስጥ እንግባ። እንኳን አደረሳችሁ። አይ እንዴት ነሽ?
ሰላም፣
ደህና ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው? በጣም ብዙ ሰው ነው ያለው።
ብዙ ሰው ነው ያለው። የበዓል መዳረሻ ስለሆነ ብዙ ሰው ነው ያለው።
ዛሬ ስራ ድካም ነው እንግዲህ የሚወጣው የሚገባውን በማስተናገድ። እባክሽ ትኬት የቱ ጋር ነው የማገኘው?
ትኬት በቴሌ ብር ነው። ቴሌ ብር ተጠቃሚ ነሽ?
ቴሌ ብር አለኝ።
አዎ፣ ቴሌ ብር ላይ
እሺ፣ ቴሌ ብር ላይ ነው።
አዎ።
እሺ፣ ቴሌ ብር።
ቴሌ ብር ላይ ገብተሽ ትኬቱን ትቆርጫለሽ። Then scan ነው የምታደርጊው ማለት ነው።
ዘመን ገበያ ላይ ነው ቴሌ ብር ላይ የምቆርጠው። እሺ፣ ላይ
ዘመን ገበያ የሚል አለ። እዛ ላይ ገብተሽ ትኬቱን ትቆርጫለሽ ማለት ነው። እዚች ጋር ነው። ይቺ ናት ትኬቷ።
እሺ።
እዛ ላይ scan ማድረግ ትችያለሽ። አዎ፣ መቁረጥ ትችያለሽ ማለት ነው። ይሄ ነው።
ለምን እንደማይሰራው ታዲያ?
እዚች ጋር ትኬት number ኡን የምታስገቢው እዚች ጋር ስለሆነ ነው። Then አሁን መቀጠል ትችያለሽ ማለት ነው። Pay ስትዩ already ትኬቱን አስገብቶታል። ይኸው እዚህ ጋር ነው።
እሺ፣ ስለዚህ
እዚህ ጋር ሚስጥር ቁጥርሽን ታስገቢያለሽ ማለት ነው። Already ጨርሰሻል።
ስለዚህ ትኬታችንን ቆረጥን ማለት ነው።
ትኬትሽን ቆርጠሻል። እዛ ጋር ሄደሽ message ሽን ማሳየት ትችያለሽ።
ይሄኛውን ነው የመጣውን message አሳይቼ ነው የምገባው።
የመጣልሽን message አሳይተሽ ትገቢያለሽ ማለት ነው።
አመሰግናለሁ።
መልካም በዓል።
መልካም በዓል ላንቺ። እንዴት ናችሁ? እንኳን አደረሳችሁ። እንኳን አደረሰ፣ እንኳን አደረሰ። ይኸው ትኬት። አመሰግናለሁ፣ አመሰግናለሁ። ተመልካቾቻችን በስመ አብ የእውነት በጣም ብዙ ህዝብ ነው ያለውና እጅግ በጣም ድምቅ ያለ፣ እዚህ ስትመጡ ገና በዓል በዓል ድባብ ይሰማችኋልና ከበርካታ ህዝብ ጋር መገናኘት፣ አብሮ shop ማድረግ እንዲሁም ደግሞ የምትፈልጉትን ነገር ሁሉ በአንድ ቦታ እንደዚህ ተሰብስቦ ማግኘት የራሱ የሆነ ደስ የሚል ስሜት አለው። ስለዚህ የቻልኩትን ያህል ትንሽ ያው ዞር ዞር እያልኩ አሳያችኋለሁ። ስለዚህ አብረን እንግባ ወደ ውስጥ። እንግዲህ የምንጊዜም ኩራታችን ኢትዮ ቴሌኮም ደግሞ እዚህ ጋር በሰፊው የራሱ የሆነ showroom እንመለከታለን። በተለይ ደግሞ ስለ ዘመን ገበያ ማወቅ የሚፈልጉ ሰዎች እዚህ ውስጥ ገብተው ነው እንግዲህ የተለያዩ information ኦችን የሚያገኙት ተመልካቾቻችን። Thank you። መልካም በዓል ይሁንላችሁ። ስላገኘሁሽ ደስ ብሎኛል። እሺ እኔ እናት እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
ደህና ነኝ።
በ game ተቀበላችሁ አይደለ?
አይ ነው፣ አይ ነው።
አይ በጣም ነው ደስ የሚለው። ደስ ብሎኛል። ዛሬ እንግዲህ ዘመን ገበያ ከመግቢያችን ጀምሮ ዘመን ገበያ በአዲስ ዓመት አዲስ ነገር እያለን ነው።
ትክክል።
ዘመን ገበያ እንግዲህ በአዲስ ዓመት አዲስ ነገር እያላችሁ ነው ከመግቢያ ጀምሮ። በጣም ነው ደስ የሚለው። እዚህስ ምን አለ?
ትክክል። እሺ፣ እዚህ አሁን የምንገኘው ኢትዮ ቴሌኮም እንደሚታወቀው አንጋፋው የዘመንን የዲጂታል የ e-commerce የመገበያ platform ነጋዴውን ከተጠቃሚው ለማገናኘት እንደ ትልቅ ድልድይ ሆኖ ያመጣው ትልቁ platform ነው። ስለሆነ customer ኡም እዚህም ውስጥ ያለውም ነጋዴ ስለ ዘመን በቂ እውቀት እንዲኖረውና የዲጂታል ኢኮኖሚውን አንድ ከፍ የሚያደርገውን platform በማስተዋወቅ እንዲሁም ደግሞ experience እንዲያደርገው እንዲተዋወቀው የማድረግ ስራ ነው እዚህ ጋር እየሰራን ያለ ነው። ቅድምም እንዳየሽው ከ customer ኦቻችን ጋር በ game ም እየተጨዋወትን ትምህርትም platform ኡን በደንብ experience እንዲያደርጉት እያደረግን ነው። እዚህም ደግሞ በደንብ platform ኡን ደግሞ ለተጠቀሙ ወይም experience ላደረጉት ደግሞ በባዶ ላለመሸኘት ደግሞ እንደዚህ አይነት game ኦችን እያጫወትን እየሸለምን ነው የምንገኘው። ስለሆነ አንድም አንቺን platform ን እዚሁ ስላየሽው አይነት ይሄንም እንድትሞክሪም አንቺም ለማሳየት
በደስታ እሞክራለሁ። ከዛ መጨረሻ ላይ ያው ሽልማት ይኖረኛል ማለት ነው።
በሚገባ በሚገባ።
ዘመን ገበያ ብዙ እየሰማን ነበረ ከሰሞኑን በተለያዩ social media እንዲሁም ደግሞ በሚዲያዎች እና እንደው ዛሬ የሚሰሙ ተመልካቾች ካሉ ዘመን ገበያ ምንድን ነው? ምን አይነት አዲስ ነገር ነው ለህዝቡ ይዞላችሁ የመጣው?
ስለሆነ ዘመን ገበያ ኢትዮ ቴሌኮም ያው የዘመናዊት ኢትዮጵያ የግብይት መዳረሻ ብለን ነው ይዘን የመጣነው። ስለሆነ ዘመናዊት ኢትዮጵያን empower ለማድረግ የሚጠቅም አንድ ትልቅ platform ብለን ነው ይዘን የመጣነው። ስለሆነ ብዙ ጊዜ በነጋዴውና በተጠቃሚው መካከል ያለው ክፍተት ያለውን የዋጋ ሁኔታም ሆነ ያለውን product በትክክል customer ኡ እንዳያገኝ እንቅፋቶች ሆነው ብዙ ጊዜ የምናስተውለው ነገር ነው። ያንን እንደ ድልድይ ሆኖ ለመቅረፍ የመጣ ብለን የምናስበው platform ነው። ስለሆነ ተጠቃሚው ባለበት ቦታ ሆኖ ብዙ እንግልት ሳይኖር ቀልጣፋ በሆነ መልኩ ተመጣጣኝ በሆነ ዋጋ ብዙ አይነት product ኦችን ቀጥታ ከአቅራቢው በስልኩ የሚያገኝበት ከቴሌብራችን ጋር integrated የሆነ app፣ mini app ሆኖ ነው የመጣው። ያ platform የምናገኘው የቴሌብር super app ላይ ነው። የግብይቱ የምንፈጽመው በቴሌብር payment system ነው የሚሆነው። ስለሆነ ቴሌብር ውስጥ ያለ ነው። እስካሁን ድረስ ከ200 በላይ የሆኑ ነጋዴዎች የገቡ ትላልቅ የምንላቸው ድርጅቶች ያሉበት ነው። ስለሆነ የተለያየ product ን ወይም የተለያየ merchant ን በስልካችን በእጃችን ስልክ explore ማድረግ የምንችልበት የምንገበያይበት ትልቅ platform ነው።
ኤግዚቢሽንን በእጃችን ይዘን መዞር ማለት ነው። በቃ እንግዲህ
ትክክል፣ exactly። አሁን እንዳልሽው ይሄ የምታየው ኤግዚቢሽን ራሱ ኤግዚቢሽኑ virtual store አሁን ዘመን ገበያ ላይ አለ። ስለሆነ ሰው even ይሄን ኤግዚቢሽን ሳይመጣ ቤቱ ራሱ ቀድሞ ማየት የሚችልበትን እድል ነው ዘመን ገበያ ራሱ አሁን ይዞ የመጣው።
ዘመን ገበያ ካለ እንግዲህ ኤግዚቢሽን መጠበቅ አይጠበቅብንም ማለት ነው። ሁሌ በቃ ምርጫው ስልካችን ላይ በጣም ነው ደስ የሚለው።
ሁልጊዜም አለ።
እሺ እባክሽ አስሞክሪኝ እስኪ ይሄ ነገር እንዴት ነው?
ደስ ይለኛል። ስለሆነ እዚህ ጋር የተለያዩ activity ዎች አሉ። እድል እዚህ እንደ እድል ጨዋታ ነው የምናደርገው። ስለሆነ አንድ tap ነው የሚፈልገው። Then tap ስታደርጊ የሚደርስሽ ስጦታና የምትጫወቺውን activity ይነግርሻል ማለት ነው። ስለሆነ just አንድ touch tap
የፈለኩትን እመርጣለሁ።
ራሱ አንድ tap ብቻ አድርጊ፣ ሰው ይነግርሻል። ያ አንድ tap።
እሺ፣ የተሰጠኝን ነው ማለት እሺ።
የተሰጠሽን። አዎ፣ which is ላንቺ በጣም ቅርብ የሆነ ብለን የምናስበው ዘመን ገበያ የተለያዩ social media channel ኦች አሉት የራሱ የሆነ ዘመን ገበያ ስለሆነ እሱን follow እንድታደርጊ ነው የሚጠይቀው። Then ይህንን የሚያምር branded የሆነ umbrella ችንን ነው በሽልማት መልኩ የምንሰጥሽ ማለት ነው።
አደርጋለሁ አደርጋለሁ።
ሽልማታችንን በዛ ልክ አለ።
አመሰግናለሁ።
እኛም በጣም እናመሰግናለን። እሺ፣ ስለመጣሽ ደስ ብሎናል።
አስጭኛ ሽልማት።
Of course, of course.
አመሰግናለሁ።
በጣም እናመሰግናለን። እሺ፣ ስለመጣሽ ደስ ብሎናል።
ያው ከመግቢያችን ሽልማት ይዘናል። መልካም ጊዜ።
እሺ፣ እንኳን አብሮ አደረሰን።
እንኳን አደረሰሽ በድጋሚ።
Thank you.
ተመልካቾቻችን እንግዲህ እንደምትመለከቱት ብሔራዊ ሎተሪ ደግሞ 20 ሚሊዮን ብር አዘጋጅቶ የበዓል ስጦታ እዚህ ኤግዚቢሽን ማዕከል ታድሟል። እጅግ በጣም ደስ የሚል ድባብ አለ። በርካታ ሰዎች እየጎበኙት ነበረ። እንዴት ናችሁ? ሰላም ነው? እንኳን አደረሳችሁ። እንዴት ናችሁ? እንኳን አደረሳችሁ። እንዴት ነህ? እሰይ እሰይ እሰይ። ቡናችንም ጭስ ጭስ ብሏል። እንደምን አለ? ቆንጆ ላይ ነው የደረስኩት። እንዴት ናችሁ? አለን አለን። እንዴት ነህ?
ሰላም፣ እንዴት ነሽ?
እኔ እንግዲህ ቀደም ሲል ተዋውቄሃለሁ። እባክህ ግን ተመልካቾችን ተዋወቅልኝ።
እሺ፣ ስሜ አብስራ አብርሃም ይባላል። እንግዲህ በዚህ በአዲስ በተጀመረው የኢትዮጵያ ሎተሪ አገልግሎት በጀመረው የዲጂታል ሎተሪ አንዱ እንግዲህ ከሶፍትዌሮችን ከሚሰሩት ኢንጂነሮች መካከል አንዱ ነኝ። የተለያዩ ስራዎች እንግዲህ
አመሰግናለሁ። እሺ።
የተለያዩ ስራዎችን እንግዲህ እየሰራን ነው። አሁን ይሄ ወደ አራተኛ ሎተሪያችንን አሁን በእንቁጣጣሽ ጀምረናል። ከትንሳኤ ሎተሪ ጀምሮ ከዛ ሚሊዮን ሎተሪ ከዛም ደግሞ ቶምቦላ እና አሁን ደግሞ እንቁጣጣሽ ሎተሪ ጀምረናል ማለት ነው።
አዎ፣ በባለፈው እዚህ ነበርኩኝና የ50 ሚሊዮኑ ጊዜ በዲጂታል ሎተሪ ቆርጠን ነበረ። ያው እድለኛዋ ታውቃለች። ብዙዎቻችን በ social media ስንመለከታት ነበረና ዲጂታል ሎተሪን ያኔ ነበረ በደንብ ይፋ አድርገን ለተመልካቾቻችንም ግልጽ እያደረግን ነበረ። እንዴት ነው የሰው አቀባበል? ሰው ጋር በደንብ ተሰራጨ ወይ? ሎተሪ አዟሪዎች የሚይዙትን የወረቀት ሎተሪ በዲጂታል እንደሚተካም ሰምቼ ነበርና ያ ሂደትስ እንዴት ነው?
እንግዲህ የሰው አቀባበል በጣም በጣም አሁን ለምሳሌ ከስራ ከጀመርን ወደ 3 ወር አካባቢ ነው። በዚህ 3 ወር ውስጥ በጣም ትልቅ ተቀባይነት ነው ያለው። አሁን አንቺ እንዳነሳሽውም የእድል አዟሪዎች በሚል ተክተናል ስማቸው ነው። የእድል አዟሪዎችም እንግዲህ የሚይዙትን ወረቀት በአዲስ እንተካላቸዋለን። አሁን ለምሳሌ እዚህ አንድ እህታችን ይዛለች፣ እሷ ታሳይሻለች።
የተተካውን ማለት ነው። አዲሱ እሺ፣ እንዴት ነሽ?
የተተካውን አዲሱ system ታሳይሻለች። እና ቅድም እንዳስረዳዎች የእድል አዟሪዎች አሁን ለምሳሌ ከዚህ በፊት ወረቀት ነበር እየዞሩ የሚሸጡት እና አሁን ለምሳሌ 50 ሚሊዮንን ታሪክ ከሰማሽ ወረቀቱን ጥላው ነበር እና በአጋጣሚ ስትፈልግ ምናምን ነገር ነው ያገኘችው። እና አሁን የኛው ደግሞ በምን ተተካ ማለት ነው? አሁን ለምሳሌ እሷ print ታደርግልናለች ማለት ነው።
ቀጥታ ልክ እንደተለመደው የተለያየ ይዘታው አንድ አይነት ነው የሚሆነው። ለምሳሌ መልኩ ሊሆን ይችላል፣ ቁጥሮቹ፣ ሁሉ ነገሮቹ አንድ አይነት የሆኑና ግን እዚች ጋር ምንድነው ያለው ማለት ነው ልዩ ነገር ሚስጥር ቁጥር አለች።
ሚስጥር ቁጥር አለ።
ያችን የሚስጥር ቁጥር አንቺ 8989 የሚባል short code አለን። እዛ ላይ ቀጥታ በመግባት text ታደርጊዋለሽ ያን ቁጥር ማለት ነው። ስለዚህ እዚህ ጋር ያለው የሎተሪ ቁጥር ከአንቺ ስልክ ቁጥር ጋር associated ይሆናል። ከፈለግሽ ይህችን ወረቀት መጣል ትችያለሽ ማለት ነው።
ስለዚህ አሁን ሎተሪ አዟሪዎች ወይም ደግሞ እድል አዟሪዎች ያልካቸው ይዘው የሚዞሩት ይሄንን ነው ማለት ነው።
እድል እችኛዋን
እችን ነገር ነው ይዘው የሚሄዱት፣ ይሄንን ነው ይዘው የሚሄዱት። ለህዝቡ የሚሰጠው ደረሰኝ ወይም ደግሞ ሎተሪ ይሄ ነው ማለት ነው።
በቃ እሱ ነው ማለት ነው።
ስለዚህ ይሄ ሊጠፋብን ስለሚችል ይሄንን ነው ከስልካችን ጋር የምናገናኘው።
በትክክል እሱ ጋር ሚስጥር ቁጥር አለች፣ በሙሉ ተገልጿል የሚያስፈልጉት ነገሮች። እሷን text ያደርጋሉ። ልክ እሷን text ባደረጉበት ፍጥነት ደግሞ ከስልካቸው ጋር associated ይደረጋል ያ ሎተሪ ቁጥር። ከዛ ወረቀቱን መጣል ይችላሉ። ምንም የሚያሳስበን ነገር አይኖርም ከዛ በኋላ ማለት ነው።
በጣም አመሰግናለሁ። 20 ሚሊዮኑ ከደረሰኝ 1 ሚሊዮን ላንቺ ነው። Thank you በጣም የኔ እናት። Text ላይ አደርገዋለሁ። እሺ፣ አመሰግናለሁ። Thank you የኔ እናት። እሺ።
በዚህ እንግዲህ አሁን ባለው በእንቁጣጣሽ ሎተሪ የቦነስ ሽልማቶች ጀምረናል እና የቦነስ ሽልማቶች ከዚህም በፊት በቶምቦላ ሎተሪም በሚሊዮን ሎተሪም እንሸጥ ማን ነው እንሰጥ ነበረ የቦነስ ሽልማቶች። ስለዚህ አሁን ባለፈው እስከ ነሐሴ 15 በቆረጡ በሚለው campaign ኣችን ላይ አንድ BYD መኪና ለአንድ እድለኛ ተሸልሞ ነበረ።
BYD ነው ቦነስ።
አዎ፣ ለቦነስ ተሸልሞ ነበር።
BYD bonus። እሺ።
ስለዚህ የፊታችንም ቅዳሜ ጳጉሜ 1 ማለት ነው ወደ 4 ሰዓት ላይ በሁሉም የኢትዮጵያ ሎተሪ አገልግሎት ማህበራዊ ድረ ገጽ ላይ ይፋ ይደረጋል። እንግዲህ ለአንድ እድለኛ አንድ BYD፣ እንደገና ደግሞ ለሌላ እድለኛ ደግሞ የኤሌክትሪክ ባጃጅ በሽልማት ይቀርባል ማለት ነው። ይህም የቦነስ ሽልማት ነው። ዋና ሽልማታችን እንግዲህ ጳጉሜ 5 20 ሚሊዮን ሎተሪ 20 ሚሊዮን ብሩን ይዞ ይመጣል ማለት
ለብቻ ነው ማለት ነው የቦነስ ሽልማት ዕጣ የሚወጣው?
ለብቻ ነው።
ከቆረጡት መካከል።
ከቆረጡት መካከል ለብቻ ይወጣል። አሁንም ለምሳሌ ባለፈው ልክ እንዳደረግነው ጳጉሜ 1ም በተመሳሳይ ቅዳሜ 4 ሰዓት ላይ ከእድል አዳራሽ፣ ከብሔራዊ ሎተሪ አገልግሎት የእድል አዳራሽ በይፋ እንግዲህ ለህዝቡ ይፋ እናደርጋለን አሸናፊው ማለት ነው።
የ20 ሚሊዮን ውስጥ?
የ20 ሚሊዮኑ ደግሞ ጳጉሜ 5።
ጳጉሜ 5።
ጳጉሜ 5 ዋዜማ፣ የአዲስ ዓመት ዋዜማ ላይ እንግዲህ 20 ሚሊዮን ብሩን ደግሞ ማን እንደሚወስድ አብረን እናያለን ማለት ነው።
አይ፣ በጣም መልካም። እንግዲህ ይሄ የብሔራዊ ሎተሪ ያመጣው የ digital system ለሎተሪ አዟሪዎች፣ እድል አዟሪዎች ብለሃል፣ እንደው የለመደ አፍ ከባድ ነው። ለእነሱም እንዲሁም ደግሞ ለሚጠቀመውም ሰው በጣም ቀለል ብሎ የመጣ system ነውና እጅግ በጣም ነው የሚያስደስተው።
በጣም እጅግ ሰውን በደንብ ተቀብሎታል።
ሰውን በደንብ ተቀብሎታል።
አሁን በብዛት ሰው እየተጠቀመ ያለው እንግዲህ ቴሌብር ነው። ስለዚህ ቴሌብር ላይ እኛ በ mini app መልኩ ኢትዮ ሎተሪ በሚል mini app አለን። እዛ ላይ ሰው በቀላሉ ገብቶ ሙሉ ዕጣም ሆነ ግማሽ ዕጣ በቀላሉ ይቆርጣል ማለት ነው። እንደገና ደግሞ ድረ ገጻችን፣ ዋናው ድረ ገጻችን አለ፣ www.ethiolottery.et የሚባለው ድረ ገጻችን ዋና ድረ ገጻችን ነው ማለት ነው። እዛም ላይ እንግዲህ ከዚህ በፊት የተለመዱት የፋቅፋቅ ጨዋታዎች በሙሉ፣ scratch game ኦቹ በሙሉ አሉ እዛ ላይ። እንደገናም የተለያዩ game ኦች አብሮት አሉ። እንግዲህ ሰውን እኛም recommend የምናደርገው ገብቶ እየተጫወተ እንዲዝናና እንዲያሸንፍ እንግዲህ እናበረታታለን ማለት ነው።
በጣም አመሰግናለሁ። እንግዲህ ቆርጫለሁ። 20 ሚሊዮኑ ከደረሰኝ ሰብሰብ አድርጊያችሁ ሁላችሁንም ነው በቃ ፈሽ ነው እንዳለ።
አደራ፣ አደራ። አደራ እንዳትረሺ።
እሺ።
እዚህ ጋማ አቦወለድ አይቻል አልፍም እንዴ?
እንበላለን። ምን ችግር አለ?
አቦወለድ በስመ አብ።
አንድ አቦወለድ ላስቸግር ጌታ።
አዎ፣ አቦወለድ።
ይኸው የጥንቱ የጠዋቱ
አቦወለድ በጣም ነበረ የምወደው። Still ነው አቦወለድ ሲባል በቃ taste ኡ ትዝ አይልም?
ያደግሽበት ነው እኔ ያልደረስኩበትም።
እንዴ? በደንብ። አቦወለድማ በጣም ነው ደስ የሚለው። ተመልካቾቻችን ራሱ ከአቦወለድ ጋር ጥብቅ የሆነ ትዝታ እንዳላቸው እርግጠኛ ነኝ። ተመልካቾቻችን፣ እንግዲህ አሁን ደግሞ የምገኘው ከዘመን ገበያ ኤክስፖ ዋና ስራ አስፈጻሚ ናትናኤል ዘሪሁን ጋር ነው። ናቲ፣ ስላገኘው በጣም ደስ ብሎኛል።
እኔም ደስ ብሎኛል። እኔ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አለና።
እንግዲህ ናቲ፣ ከተለያዩ ትልልቅ ስራዎች ጀርባ ብዙ ጊዜ ያገኘሃለሁ እና በጣም ደስ ብሎኛል። ዘመን ገበያ ዛሬ ኤክስፖ ነው የተካሄደ ነው። ኤግዚቢሽን በጣም ሞቅ ደመቅ ብለዋል። እንዴት ነው የነበራችሁ ቆይታ? ያው እኛ ከመምጣታችን በፊት እናንተም ቀደም ብላችሁ የተወሰኑ ጊዜያቶች ነበራችሁ። እንዴት ነው ቆይታው?
ቆይታ በጣም ቆንጆ ነው። ያው እንዳልሽው ቀደም ሲል ለ12 ቀናቶች አካባቢ ኤክስፖን አካሂደናል ከዛሬ በፊት። እንግዲህ ቀደም ብለን ስለተዘጋጀንበት ዝግጅቱን ከ title sponsor ኣችን ከኢትዮ ቴሌኮም ጋር በመሆን በዘመን ገበያ title sponsor ነት የተዘጋጀው ዝግጅት ቆንጆ ነው። እንግዲህ ከሞላ ጎደል ሁሉንም ኤግዚቢሽኑንም ባዛሩንም እንዲሁም e-commerce ን ያው አሁን ከዚህ ከዲጂታል ቴክኖሎጂ ጋር በተገናኘ ወደ e-commerce እየተሸጋገርን ከመሆኑ ባለፈ ይህንን ኤግዚቢሽን physically መጥተው መግዛትና መሸመት የሚችሉበት እንዲሁም ደግሞ እዛው ቴሌብር ላይ ዘመን ገበያ ላይ ይህንን ኤክስፖ ራሱ የሚያገኙበትን አዳዲስ አማራጮች ይዘን ቀርበናል። እንግዲህ እንደምናየው ነው። ከአቦወለድ ጀምሮ ትላልቅ ድርጅቶች በውስጡ ይገኛሉ። ቆንጆ ነው።
በጣም እንግዲህ ዘመን ገበያ ይሄ ኤግዚቢሽን ካለቀ በኋላ ራሱ እዛው app ኡ ላይ ኤግዚቢሽን በለው የተለያዩ ድርጅቶች እየገቡ ነው ያሉት። ሰዎች መገበያየትን ቀለል እንዲልላቸው እያደረገ ነው ያለው እና እስኪ የተወሰነ ስለ ዘመን ገበያ ምን ትላለህ?
So ዘመን ገበያ እንደ platform የ online platform ነው። ይህንን ኤግዚቢሽንም ደግሞ ከ300 በላይ ነጋዴዎች የሚሳተፉበት፣ ምርት አቅራቢዎች ከሀገር ውስጥም ከውጭም የሚሳተፉበት ኤክስፖ ከመሆኑ አንጻር ትልቁ የዘመን ገበያ platform ላይ ቢቀመጡ ከኤግዚቢሽን ባለፈ በየዕለቱ ምርቶቻቸውን አዲስ አበባ ላይ ብቻ ሳይሆን ከአዲስ አበባ ውጭ የሚገኙ ደንበኞቻቸው በቀላሉ የሚሸምቱበትን አማራጭ ይዞ ቀርቦላቸዋል። ስለዚህ ኤክስፖም ቢያልቅ እነዚህ ነጋዴዎች በነፃ፣ ምናልባት ቅድም ስንጎበኝ ነው እንዳየነው በዘመን ገበያ ስቱዲዮ ተዘጋጅቷል። ስለዚህ ነጋዴዎች በቀላሉ ምርቶቻቸውን በነፃ ፎቶዎቻቸውን እያነሳንላቸው በዘመን ገበያ ላይ application ኑ ላይ እየተመዘገቡ ምርቶቻቸውን እያቀረቡ ይገኛል። So ይህንን ይመስላል። ከኤክስፖ ባለፈም e-commerce ኡ ላይ በደንብ አድምተን ሰርተናል ማለት ነው።
ዘመን ገበያ ኤክስፖ እንግዲህ በአዲስ ነገር፣ በአዲስ ዓመት አዲስ ነገር ብላችኋል እና የዘንድሮ ኤግዚቢሽን ምን የተለየ ነገር አለው? ምን አዲስ ነገር ይዛችሁ ገብታችኋል?
መልካም፣ ያው ይህንን ዝግጅት ታሜሶል ኮሚኒኬሽን፣ ታምኮን ሶፍትዌር እና ሊያም ቢዝነስ ግሩፕ በጋራ በመሆን ነው የሚያዘጋጁት። ያው ላለፉት ተከታታይ ሁለት ኤክስፖዎችን አዘጋጅተናል። ይሄ በዚህ ዓመት ሶስተኛችን ነው። ሶስተኛችን እንደመሆኑ ደግሞ ይዘን የምንመጣቸው የተለያዩ አዳዲስ ነገሮች አሉ። ከዛ ጋር በተያያዘ ለምሳሌ ቅድም በመግቢያችን ላይ ያየሽው ትዝታችንን የምናስቀምጥበት ፎቶ ቤት አለን። እንዲሁም ደግሞ ከዛ ባለፈ የሴቶች የውበት ሳሎን ከሰንሲልክ ጋር ከሌሎች ድርጅቶች ጋር በመሆን እንዲሁም የተለያዩ የምግብ ቅምሻዎችንም እንደዛው በስፋት ይዘናል። ከጀርባችን ከአቦለት ጀርባ ደግሞ ወደ 1000 ካሬ ሜትር square ላይ ያለፈ የልጆች መጫወቻ በሰፊው ተዘጋጅቷል። ከዛ ባለፈ ያው ከሶስቱ ኤክስፖዎች ለየት ያደረገ የመዝናኛና እንዲሁም ደግሞ በመግቢያ ትኬት ያው እንደተለመደው ሽልማታችንን ለሶስተኛ ጊዜ እንሸልማለን። በዚህ የመኪናውንም ደረጃ ከፍ አድርገን ነው ወደ BYD E2 ከፊንቴክ ኢንቨስትመንት ጋር በጋራ በመሆን የ BYD E2 ለባለድል እንግዲህ ጳጉሜ 5 ላይ እንሸልማለን ማለት ነው።
እንግዲህ ሰው እየተዝናና እየሸመተ የራሱ የሆነ ተጨማሪ ስጦታ እድልን ይዛችሁላቸው መታችኋል እና እጅግ በጣም አድርገን እናመሰግናለን። እውነት ለመናገር ተመልካቾች እጅግ በጣም ሞቅ ድምቅ ያለ ነው። እኛ እስካሁን ድረስ እየዞርን እዚሁ መሽቶብን እንደ መሽቶ ራሱ ሰው በጣም ብዙ ሆኖ ነው ያለው እና በጣም ድምቅ ያለ የተሳካለት ነገር ነው ይዛችሁ የመጣችሁት። በጣም በጣም አድርገን እናመሰግናለን።
እኛም በጣም እናመሰግናለን። ያው ሚዲያ አጋራቻችን በመሆን ለህዝቡ የምታደርሱልን እናንተ ስለሆናችሁ አባይ ቴሌቪዥንም እንዲሁም ሁሉም የአጋር ድርጅቶቻችንም መልካም በዓል፣ እናመሰግናለን።
እናቲ እንግዲህ ቅመሳ
አቦለድማ ባንደርስበት የእናንተን ትውልድ ብስኩት
ባታድግበትም የእኛን ትውልድ ብስኩት። በጣም አመሰግናለሁ።
Thank you በጣም።
አቦወለድ በማግኘቴ እንዴት ደስ እንዳለኝ የምር።
በቃ እንዳታስቢ፣ አሁን original ኡ አቦወለድ ተመልሷል ብለውናል። እንግዲህ በስፋት እናገኘዋለን።
በጣም አመሰግናለሁ።
Thank you በጣም፣ መልካም ጊዜ።
መልካም ጊዜ።
እሺ። ያበደ ነው አቦወለዱ።
በዚያ ቁመት ስትል ጎንበስ ቀና የጨመጠነች የምታዝናና ቸብ ቸብ አርጉላት ላይ እስክስታዋ።
ተመልካቾቻችን እንግዲህ በኤግዚቢሽን የነበረን ቆይታ የተመለከታችሁትን ይመስል ነበረ። በርካታ ነገሮችን በተቻለን አቅም በወፍ በረር ቀንጨብ አድርገን ወደ እናንተ ያደረስንበት የወፍ በረር ቆይታችን የተመለከታችሁትን ይመስላል። እናንተም ደግሞ እስከ በዓሉ eve ድረስ የተለያዩ ፕሮግራሞች አሉ። እያንዳንዱ ያሳየናችሁን ነገሮች መጥታችሁ እዚህ መመልከት ትችላላችሁ። በወፍ በረር አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ከመድረሱ እንግዲህ ገና ከመዳረሻው መልካም በዓል ብለናል። መልካም ቆይታ።
ውብ አይናማ አይኗን ሳይ እያየች በፈገግታ ጉድ ሰራችኝ። እኔም ሳያት እሷም አይታኝ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ